ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. رب اغفر وارحم وأنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وصحبه أجمعين. أما بعد، أيها الأخوة والأخوات في الله، أحييكم بتحية دار سلام فأقول السلام عليكم ورحمة الله تعالى وبركاته. ከአሁን በፊት ጀምረነው ወደ ነበረው ቀሰሱል አንቢያ ወደሚባለው ተከታታይ ትምህርታችን አሁን ተመልሰናል። ባለፉት ጊዜያት ያቋረጥነው ማን ላይ ነበረ? ተከታታይ ያሉ አንቢያዎችን አይተናል። ከኑሕ ጀምሮ፣ ከአባታችን አደም ጀምሮ ወደ ኑሕ ቀጥለን መተን የተለያዩ ነቢያትን ታሪክ አይተናል። ዛሬ አቡል አንቢያ፣ የአንቢያዎች የነቢያት አባት የሚባለው የኢብራሂም ታሪክ ነው ያለን ኢንሻአላህ። ረጅም ታሪክ ነው። በጣም ከባድ መስዋዕትነት የተከፈለበት፣ ውስጡ ደግሞ ብዙ ዒብራ፣ ብዙ ለእኛ ትምህርት የሚሆን ፋኢዳ ያለበት ነውና አላህ እስከ መጨረሻው የምንከታተል እንደዚሁ የምንጠቀም ሰዎች አላህ ያድርገን። አባታችን ኢብራሂም አባታችን የምንላቸው ለምንድን ነው? የዓቂዳ አባታችን ናቸው። የረሱሉ ዓለይሂ ሰላቱ ወሰላም ደግሞ direct አባታቸው ናቸው። በእስማኤል በኩል የእሳቸውንም መንገድ ተከተል፣ واتبع ملة إبراهيم حنيفا፣ የኢብራሂም ቀጥ ያለውን መንገድ ሲሆን ተከተል ተብለው ታዘዋልና እኛ ደግሞ የእሳቸው ተከታዮች ነን። የዓቂዳ አባታችን ናቸው። አቡል አንቢያ የሚባሉት ደግሞ ከእሳቸው የተወለዱ በጣም ብዙ ነቢያቶች አሉና አቡል አንቢያ የተባሉት ለዛ ነው። አላሁ ተባረከ ወተዓላ የአባታችንን የኢብራሂምን ታሪክ በቁርአን ወደ 23 ቦታ ላይ ጠቅሶታል። 73 ጊዜ ስማቸው በቁርአን ውስጥ ተጠቅሷል ማለት ነው። 73 ጊዜ መጠቀሱ የሚያሳየን የታሪካቸው ፋይዳ ብዙ እንዳለው ነው ማለት ነው። ኢብራሂም የተወለዱት ባቢሎን ከተማ ነው። ባቢል የምትባል ኢራቅ የምንላት ነች። አሁን ኢራቅ የምትባል ከልዳያን የምትባል መንደር ውስጥ የተወለዱት ማለት ነው። እዚያ መንደር ላይ ኸልቁ ሁሉ አብዛኛው ጣዖት አምላኪ ነው። የተፈለጠ ድንጋይ የሚሰግድ ነው። እዚያ አይነት ማህበረሰብ ውስጥ የኖሩ ናቸው። ትንንሽም ትልልቅም ጣዖት እያበጀ ሰው ሲያበቃ ለየሐጃ ለየሐጃው ጣዖት አድርጎ ድንጋይ ፍልጥ ይሰግዳል ማለት ነው። ይረዝቀው ዘንዳ ፍልጥ ድንጋይ ይለምናል። ዓፊያ ያደረገው ዘንዳ የተጠረበ ድንጋይ ይለምናል። እንዲህ ያለ ማህበረሰብ ውስጥ ነው እንግዲህ ኢብራሂም አባታችን የተፈጠሩት የኖሩት ማለት ነው። ቀጥታ ወደ ዳዕዋቸው እንገባለን ኢንሻአላህ። ኢብራሂም ዓለይሂ ሰላቱ ሰላም ታሪካቸውን ሱራ መርየም ላይ አላህ ሲጠቅስ ምን ይላል? واذكر في الكتاب إبراهيم፣ በኪታብ ውስጥ ኢብራሂምን አውሳላቸው ይላል። إنه كان صديقا نبيا፣ ኢብራሂም እውነተኛ ተናጋሪና ነቢይም ነበረ ይላል። ኢብራሂም ስዲቅ ናቸው፣ ነቢይም ነበሩ ማለት ነው። ስዲቅ በጣም እውነቱ የበዛ ማለት ነው። إذ قال لأبيه፣ እንግዲህ አውሳላቸው የተባለው የትኛውን ታሪክ ነው? ኢብራሂም ከአባታቸው ጋር ያደረጉትን ታሪክ ነው። ምን ብለዋል? ለአባታቸው እንዲህ አሉ፣ يا أبت፣ አባቴ ሆይ አሉ። አባቴ ሳይሆን አባይዬ እንደማለት ነው። يا أبي ማለት አባቴ ማለት ነው። أبت ማለት ግን በጣም ማቅረብ ማለት ነው። አባዬ ሆይ። እንግዲህ ሰው ዳዕዋ ሊያደርግ የሚፈልገውን ሰው በሚቻለው ለስላሳ አንደበትና በጥሩ አቀራረብ መቅረብ እንዳለበት ጥቆማ ነች ማለት ነው። يا أبت ይለዋል፣ አባዬ ሆይ ይለዋል። لم تعبد ما لا يسمع፣ የማይሰማህን ነገር ለምን ታመልካለህ? ولا يبصر፣ የማያይ የሆነ ነገር ግዑዝ ለምን ታመልካለህ? ولا يغني عنك شيئا፣ አንተንም አንዳች ነገር የሚጠቅምህ ነገር የለም፣ እንዲህ ያለ ግዑዝ ነገር ለምን ታመልካለህ ብሎ አባዬ ብሎ በጣም ቀርቦ ነው ያወራቸው ማለት ነው። ሰውየው ምን አምላኪ ነው ብያለው? ፍልጥ ድንጋይ፣ እንጨት፣ ጥርባ ጥርብ ምናምን የሚያመልክ ነው። ኢብራሂም ደግሞ ከላይ ኔትወርክ የተከፈተለት ሰው ነው። ጥግና ጥግ ናቸው ማለት ነው። ይሄኛው መለኩተ ሰማዋት የሚያይ ሰው ነው ኢብራሂም።
እዚች ምድር ላይ ቆሞ እዛ የሚያይ ሰው ነው። አላህ የከፈተለት የመረጠው ሰው ነው። ይሄ ደግሞ ሁሉ ነገር የተጨለመበት ነው። ሰው እንደው ቢጨልምበት ቢጨልምበት ፍልጥ ያመልካል። ልጅ ስጠኝ ብሎ ድንጋይ ይለምናል። ሁለቱ እንግዲህ የማይገናኙ ናቸው። ያም ከመሆኑ ጋር ይሄ እውቀት ከመሸለሙ ጋር ይሄ ጨለማ ውስጥ ከመግባቱ ጋር እንዴት ነው የቀረበው? يا أبت አባዬ ሆይ አባትዬ ሆይ እያለ ነው የሚለምነው። አሃ አንዳንድ ሰው እውቀት መጣልኝ ብሎ ትናንትና አባትዬ ሲሰራ የነበረው ነገር ጭርግድ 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 ያደርጋል። አባትየው አይቀበለው ዘንዳ ባህሪው አያቀርብ ወላ የሚናገረው ነገር አይገባው። አሃ ሐቅን ነገር ለማቅረብ ለሰዎች ተጨማሪ ምን ያግባል? ምን ያስፈልገናል? የምናቀርብበት ወይ የምናቀርብበት የምንናገርበት መንገድ በጣም የተጠና የተጠነቀቀ መሆን አለበት። ምክንያቱም ሰዎች ላይ አንደኛ ego ይሄ ስሜታቸው አለ፣ ሁለተኛ ማህበረሰብ የምንለው ነገር አለ፣ ሶስተኛ እንዴት እሸንፋለሁ እንዴት ዝቅ እላለሁ የሚል ነገር ይኖራል። ስለዚህ አንተ ዝቅ ብለህ ነው የምትገባው ማለት ነው። ከሰውየውም በታች ዝቅ ብለህ ተናንሰህ ቀስ ብለህ የምታቀርበው። ولو كنت فظا غليظ القلب لانفضوا من حولك። ለረሱላችን ዓለይሂ ሰላቱ ወሰላም ይላል ቸንቻካና ቀልበ ደረቅ ብትሆን ኖሮ ካጠገብህ ብትን ብሎ ይጠፉልህ ነበር አለ። ከዛ እሳቸው ግን ለስልሰው ስላቀርቡት ብዙ አይነት ሰው ውስጥ ቀልባቸው ልባቸው የሰው ቀልብ ውስጥ ማስገባት ችለዋል ዳዕዋቸው ማለት ነው። ባረከላሁ ፊኩም። يا أبت አባቴ ሆይ إني قد جاءني እኔ በእርግጥ መጥቶልኛል አለ። إني قد جاءني በእርግጥ መጥቶልኛል አለ። من العلم ከእውቀት ما لم يأتك የአንተ ዘንድ ያልመጣ እኔ ዘንድ የመጣ እውቀት አለ። ለዚያ ነው ما لم يأتك። ስለዚህ فاتبعني እኔን ተከተለኝ አለ። ይሄ ልጅ ገና አስራ ምናምን ዓመቱ ነው። ይህንን ዳዕዋ ሲያደርግ አባትየውን ተከተለኝ ይለዋል። አዎ ما لم يأتك አንተ ጋር አንተ ዘንድ ያልመጣ እውቀት እኔ መጥቶልኛልና فاتبعني እኔን ተከተለኝ አለ። أهدك صراطا سويا ቀጥ ያለውን መንገድ እመራሃለሁና አባቴ ተከተለኝ አለ። ይሄ ልጅ ይሄ ትልቅ ሰው ነው። ትልቅ ብቻ አይደለም አባቱም ጭምር ነው። አየህ እውቀት ካለ ትንሽንም ልጅ መከተል አለ ማለት ነው። ትንሽም ልጅ ከተነገረ ሐቅን ከያዘ እውነትን ከያዘ ተጨባጭ ነገር ከያዘ ትንሽም ልጅ ቢሆን ማዳመጥ ግዴታ ነው ማለት ነው። አይ አንተ ትናንትና የመጣ ምንም አታውቁ አባቶቻችን መሻይኾቻችን ያወቁትን ዛሬ መታችሁ እናንተ እንደዚህ የሚባል ነገር የለም። ትንሽም ልጅ ቢሆን ሐቅ ከያዘ አላህ ከሐቅ ጋር ነው። እድሜ ጋር ሽማግሌነት ጋር ምናምን ጋር አላህ ጉዳይ የለውም፣ ጉዳይ የለውም። ሽማግሌ ይከበራል እድሜው፣ ሽማግሌ ክብር ይሰጠዋል፣ አዋቂ ነው። የተሻለ እውቀት ይዞ የመጣ ካለ ግን እውቀት አይወስነውም ማለት ነው። ግድ ነው፣ ግልጽ ነው። እውቀት ላይ ከባድ የሆነ ጥንቃቄ ያስፈልጋል። ወከዛሊክ መሪ አህዲከ እኔ እመራሃለሁ ያለው ኢብራሂምን ታጥቆ ነው። ገንዘብ አይደለም፣ ጦር መሳሪያ አይደለም፣ ወላ ምናምን አይደለም። እውቀትን ታጥቆ ነው። ሰዎች በአሁን ዘመን ሰዎችን መሪ አድርጎ የሚይዙት ምንድን ነው? ወይ ወታደራዊ ጥበብ አለውና የሆነ ጊዜ ወይ ጀነራል ነው ወይ ምናምን ብድግ ብሎ ስልጣኑ ይዛል። አለቅም ይላላ። ያን ሰውዬ ያንን ስልጣን approve እውቅና ሰተንለት እዛ ስር መተዳደር ከቻልን ከመጣ ጉድ ነው የሚፈላው ማለት ነው። እውቀት ይፈልጋል። Leadership መሪ መሆን እውቀት ይፈልጋል። ታሪክ ላይ ወደ ኋላ ካየን ነቢዩላህ ዳውድ፣ ሱለይማን፣ ዙልቀርነይን፣ ሙሐመድ ዓለይሂም ሰላቱ ሰላም አጅመዒን እነዚህ ሰዎች ማለት በታሪክ ያየናቸው ምርጥ መሪዎች ናቸው። ኡማን ቀጥ አድርገው በሒክማ ያስተዳደሩ ናቸው። ታዲያ እነዚህ ሰዎች ጡንቻ አይደለም ይዘው የመጡት። ታዲያ እነዚህ ሰዎች ገንዘብ አይደለም ይዘው የመጡት። ምንድን ነው? ሒክማ፣ እውቀት። إني قد جاءني من العلم አለ ኢብራሂም ሲናገር፣ إني قد جاءني በእርግጥ መጥቶልኛል። ምን? من العلم ከእውቀት ما لم يأتك አንተ ጋር ያልመጣ እውቀት መጥቷል። እኔን ተከተል ማለት ብዙ ጊዜ እውቀት ሲኖር ነው። የዘመናችን ሰው ሰዎችን ትልቅ አድርጎ አክብሮ የሚያየው ወይ ለኢኮኖሚያቸው ነው፣ ወይ ደግሞ ለጎሳቸው ነው፣ ወይ ደግሞ ማህበረሰቡ ለሰጣቸው ደረጃ ነው። እውቀት ከሌለ በእውቀት የማይመራ ማህበረሰብ መጨረሻው ኸሳራ ነው የሚሆነው። ከነዚህ አንቢያዎች ቀጥሎ የመጡት ተከታታይ የረሱላችን ዓለይሂ ሰላቱ ሰላም ኾለፋዎች እነማን ናቸው? አባበክር ዓሊም ነበር፣ ዑመር፣ ዑስማን፣ ዓሊ፣ እነዚህ ሁሉ ዑለሞች ናቸው። እውቀት ላይ የተመሰረተ መመራት ሲሆን አዎ ስኬታማ ይሆናል መሪውም ኡማውን ወደ ሐቅ መንገድ ይላል። ስኬታማ የማይሆነው ምንድን ነው? ጀህል ላይና ጉልበት ላይ የተመሰረተ አመራር ካለ ሒክማ እውቀት ከሌለው ሁልጊዜ ፈሳድ ይመጣል። ظهر الفساد في البر والبحر بما كسبت أيدي الناس።
ምድር ላይም ባሕርም ላይ ፈሳድ ተንሰራፋ። በምን ምክንያት? የሰው ልጅ በሰራው ማለት ነው። አላህ ይጠብቀን። ምንጊዜም ለመሪነት የምንመለምለው ሰው አዋቂ፣ ጥበበኛና ተፈኩር ያለበት መሆን አለበት። ምክንያቱም ሀገር መምራት ምን ይፈልጋል? ሹብሃዎች ይመጡብሃል። ይሄ ነገር ሐላል ነው ሐራም ነው፣ ይሄ ነገር ይቻላል አይቻልም፣ ይሄን መግደል፣ ይሄን ማጥፋት፣ ይሄን መውረር፣ ይሄ ሁሉ ምን ይፈልጋል? እውቀት ይፈልጋል። ያለ እውቀት የምትሰራው ነገር ከጥቅሙ ጉዳቱ ያመዝናልና ዒልም ግዴታ ነው። ለዚህ ነው ኢብራሂም እውቀት አለኝ እኔ ተከተለኝ ያለው ለአባትየው። አባትህን ወደ አንድ አቅጣጫ፣ እናትህን ወደ አንድ አቅጣጫ ስትመራ፣ ማህበረሰብ ወደ አንድ አቅጣጫ ስትመራ፣ ገንዘብ ከፊት አስቀድመን ጉልበት ማባበያ ምናምን ሳይሆን እውቀትን ይዘን መምጣት አለብን። የዛኔ አላህ ያግዛል ማለት ነው ኢንሻአላህ። አባትየው ታዲያ ምን አደረገ? ሐቅ ሲመጣለት መቀበል የማይፈልግ እምቡር የሚል ጥጋበኛ ነበረና قال أراغب عن آلهتي يا إبراهيم፣ ከኔ አምላኮች እየሸሸህ ነው እንደ ኢብራሂም? እኔን ደግሞ ጠቀቃቸው አይጠቅሙም ትለ ጭራሽ ከኔ አሊሃዎች የኔ አምላኮች እያመለጥክ ነው እንዴ? ጀርባ እየሰጠህ ነው እንዴ? قال إني أخاف ማነው أراغب أنت عن آلهتي يا إبراهيم፣ ከኔ አምላኮች እየሸሸህ ነው እንዴ? لئن لم تنته ይሄን የማታቆም ከሆነ፣ ይሄ አላህን አምልኩ ይሄ ምናምን የምትለውን የማትተወኝ ከሆነ لئن لم تنته لأرجمنك አለችው። አሁን ቅድም أبت አባይዬ ያለ ሲለምን ነበር። በዛ በኩል የመጣው መልስ ምንድን ነው? በድንጋይ ቀጠቅጣለሁ። ሰው ስንት ጊዜ ከተመታ በኋላ ነው የሚሞተው በድንጋይ? 50 ነው? 100 ነው? 1000 ነው? እንደዛ ነው እያስፈራራ ያለው አባት ልጁን በድንጋይ ቀጠቅጣለሁ። ስንናገራት ቀላል ነች፣ ስንናገራት ቀላል ነች። በድንጋይ ቀጠቅጣ የዛ ዘመን ጥይት የለማ። ለዛ ነው በድንጋይ لأرجمنك አለ። لأرجمك አላለም፣ لأرجمنك ኑን አለቻት توكيد ትባል ማጥበቂያ ነው። ቅጥቅጥ ነው ማደርግህ አለ። ኢብራሂም ሊፈራ ነው እንዴ? አይ እኛ ብሆን ላጥ ብሎ ወደ ጓዳ ነው። ኢብራሂም መፍራት የለም፣ ምክንያቱም ባለ ሐቁ ከሱ ጋር ነው። واهجرني مليا እንግዲያውስ ከኔ ራቅ፣ በጣም ወደዛ ከቤቴም ውጣልኝ፣ አልፈልግህም፣ ዞር በልልኝ። ሐቅን የያዘ ሰው አየው challenge ጀመረ ማለት ነው። ፊትና መጣ። እደበድብሃለሁ፣ ቀጠቅጣለሁ፣ ከቤቴ ውጣልኝ። ብዙ ሙሲባ ነው መቼም። قال سلام عليك፣ سلام عليك ለአባትየው ነው እንግዲህ የሚለው። አየህ ጌጥ ማን ነው? አባቴ ሰላም ላንተ ይሁን። ሌላ ክፉ ቃል አልወጣም ከአንደበታችን ክፉ ቃል። ዳዕዋችን ይቀበላሉ አይቀበሉም የኛ ስራ አይደለም። ዳዕዋ እኛ እናቀርባለን። የሚያሰማው ማን ነው? አላህ ነው። እኛ ጆሮ እናደርሳለን። ከጆሮ ተቀብሎ ወደ ቀልብ የሚያደርሰው ማን ነው? አላህ። የአላህን ስራ እኛ ለመስራት መጨነቅ የለብንም። إن عليك إلا البلاغ፣ አንተ ላይ ያለብህ ምንድን ነው? ማድረስ ነው። ስታደርስ ባይሆን አደቡን፣ ስነ ስርዓቱን፣ emotion ህን፣ አኽላቅህን ጠብቀህ መሆን አለበት። መጀመሪያ ላይ أبتي ብለህ ጀምረህ ስታበቃ እዚህ ጋር ደግሞ እብድ ካልከው ሌላ ጉዳይ ነው፣ ይጋጫል። ስለዚህ አባይዬ ብለህ ጀምረህ ካለ አባይዬ ብለህ መጨረስ ነው። አባይዬ ብሎ ጀምሮ ኢብራሂም ምን አለ? سلام عليك፣ ሰላም ላንተ ይሁን አባቴ አለ። ከዛ وإذا مروا باللغو مروا كراما وإذا خاطبهم الجاهلون قالوا سلاما። ጃሂልና የሆነ ጅላጅል ሰዎች ሲያናግሯቸው ምንድን ነው የሚሉት? ሰላም ብለው ያልፉት። ይሄ የትክክለኛ የአላህ ባሮች መገለጫ ነው ማለት ነው። إن ማን ነው سلام عليك سأستغفر لك ربي አለ። ማይሆን እስትግፋር አደርግልሃለሁ፣ ዱዓ አደርግልሃለሁ። መመሪያን አልተቀበልክም፣ መንገዴን አልተከተልክም፣ እውቀት ይዤ መጥቻለሁ አልቀበል ብለሃል። ማይሆን ዱዓ አደርግልሃለሁ አላህ ፊት እንዳልዋረድ ብሎ ሲያበቃ ዱዓ አድርጓል፣ እስትግፋር አድርጓል። አላህ እስከከለከለው ድረስ ዱዓ አድርጓል። ኢብራሂም ዱዓ ያደርጉ ነበር ለአባታቸው። ለሙሽሪክ ሰው ዱዓ ማድረግ አይፈቀድም። ኢብራሂም ግን ይቺ ላይ ያቆምና መቼም እምቢ ካልከኝ ዱዓ አደርግልሃለሁ። ታዲያ አላህ ዱዓ እንደማይቻል እያወቀ ኢብራሂም እስትግፋር ዱዓ ማድረጋቸውን ለምን ለኛ ገለጸ? ተስፋ እስከሚቆረጥ ድረስ ሀያቱ ሰውየው እስኪወጣ ድረስ ዱዓ ይደረጋል። ጌታዬ አባቴ ምራልኝ፣ እናቴ ምራልኝ፣ ወንድሜን እህቴ ምራልኝ፣ ኡማውን ምራልኝ እያለ ዱዓ ይደረጋል። ዱዓ ማታደርገው መቼ ነው? እስትግፋር ማታደርገው መቼ ነው? ይህ ሰውዬ ህይወቱ በዛው ህይወት ላይ ከተቋረጠ፣ በኩፍር ላይ ከሞተ አራት ነጥብ። الرسول عليه الصلاة والسلام እስትግፋር አድርግልሃለሁ ما لم أنه عنه እስካልተከለከልኩኝ ድረስ አድርጋለሁ ብለዋል። ለማን ነው? ለአጎታቸው ማለት ነው። ዱዓ ያደርጉ ነበረ። استغفرت لهم أم لم تستغفر لهم فلن يغفر الله لهم إن تستغفر لهم 70 مرة እስትግፋር ብታረግም ባታረግም 70 ጊዜ ብታደርግም ለን የግፊረ ላሁ ለሁም፣ አላህ አይምራቸውም አለ። በኩፍር የሞተ ሰው፣ በሽርክ የሞተ ሰው አራት ነጥብ፣ በሩ ተዘግቷል፣ ሚናውን ለይቷል ማለት ነው። ስለዚህ ኢብራሂም ዓለይሂ ሰላም የቂያም ቀን በቡኻሪ የተጠቀሰች ሐዲስ አለች። የቂያም ቀን ይመጣል አባትየው ጀሀነም ሲፈረድበት ኢብራሂም ጋር ይመጣል አሉ። ምን ይላል ኢብራሂም? ዛሬ አንተን አላምጽህም ኢብራሂምዬ፣ ዛሬ አንተን ምንም እምቢ አልልህም ብለው ምን ይላሉ? ወደ ኢብራሂም ጋር ይቀርባል አባቱ። ይሄኔ ኢብራሂም ምን ይላል? አባቱን ይዞ አላህ ማናገር ይጀምራል። ولا تخزني يوم يبعثون አላልኩም ጌታ፣ አታዋርደኝ አባቴን እንደዚህ ጀሀነም ካስፈረድክበት በኋላ ታዲያ ከዚህ በላይ ውርደት ምን አለ ብሎ ይላል። ኢብራሂም ማን ነው የማታናግረኝ? ስለ አባቴ ነው። የትኛው አባትህ? ይኸው እዚህ ያለው። እስቲ ጎንበስ በል። አየት ቢያደርጉት አላህ ወደ ጅብ ቀይሮታል። ጅብ ቀይሮታል። በአላህ አይን ይህ ሰውዬ ጅብ ነው። እኛ ስናየው አይንና ጆሮ ጥፍርና እግር ያለው ሰው ይመስለናል። ሽርክ የሰራ፣ ኩፍር የሰራ ሰው አላህ ቀይሮ ነው የሚያሳየው። በአላህ አይን ከአላህ ጣዓ መመሪያ ስንወጣ ሌላ ጉዳይ ነው። እኛ አብረን ስንኖር፣ ስንገዛ፣ ስንሸጥ ሰው እንመሳሰላለን። በየሰፈራችን ስንጅብ አለ። አላህ ሂዳያ ይስጠን። አላህ ከሽርክ ይገላግለን። ይሄ ነቀርሳ የሆነ በሽታን አላህ ያንሳልን። የኢብራሂም ታሪክ ኢንሻአላህ ዛሬ ጀምረናል። በቀጣዩ ብዙ ትምህርት ቁም ነገር ያለበት ትልቅ ታሪክ ነውና በእኽላስ በኢትባዕ የምንሰማ የምንጠቀም ጀግኖች አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.